ጤና ይስጥልን አድማጮች፣ እንደምናመሻችሁ። የምሽቱን ዋና ዋና የዓለም ዜናዎች የማሰማችሁ ደረጀ ደስታ ነኝ። ለሰሜን ኢትዮጵያው ጦርነት መፍትሄ ለማምጣት የምታደርገውን ጥረት መቀጠሏን ዩናይትድ ስቴትስ ገለጸች። የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ ግጭቱን ለማስቆም የአፍሪካ ሕብረት የሚያደርገው ዲፕሎማሲያዊ ጥረት ውጤታማ እንዲሆን የምንችለውን ሁሉ እያደረግን ነው ብለዋል። ይሁን እንጂ በሁለቱ ተፋላሚ ወገኖች መካከል መተማመን አለመኖሩ ለሰሜኑ ጦርነት ሰላማዊ መፍትሄ ለማምጣት ከፍተኛ እንቅፋት መሆኑን የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር መግለጻቸው ይታወሳል። ኔድ ፕራይስ ትናንት መግለጫ ሲሰጡ ዩናይትድ ስቴትስ ለህወሓት እንደምትወግን በመግለጽ ለተነሳላቸው ጥያቄ በሰጡት ምላሽ እኛ የምንደግፈው የሰላምን ጉዳይ ነው ብለዋል። ዝርዝሩ በዕለቱ አብይ ርዕስ ይቀርባል። ከካሜሩን ለመገንጠል ትግል እያደረጉ ያሉ አማጽያን በምዕራብ የአገሪቱ ክፍል በምትገኘው ኩምቦ በተባለች ከተማ አምስት የሆስፒታል ሰራተኞችን ጠልፈዋል። የአገሪቱ መከላከያ ሰራዊት ወደ ሆስፒታል ዘልቆ አባላቶቻቸውን በቁጥጥር ስር በመዋሉ ወይም በመግደሉ ያንን ለመቀበል ጠለፋውን እንደፈጸሙ አማጽያኑ ይናገራሉ። የሆስፒታሉ ሰራተኞች ለቪኦኤ እንደተናገሩት ደግሞ በአገሪቱ ጦርም ሆነ በአማጽያኑ እንግልት ይፈጸምባቸዋል። የመንግስት ጦር እንዳስታወቀው ባለፈው ሳምንት በቡዩ በተገንጣዮች ላይ በሰነዘረው ጥቃት ሁለት ራሳቸውን ጄኔራል ብለው ይጠራሉ ያላቸውን ጨምሮ ሰባት ተዋጊዎችን ገድያለሁ ብለዋል። ዝርዝር ዘገባው በዕለቱ የዜና ትንታኔ ይቀርባል። ዩናይትድ ስቴትስ በጎርፍ አደጋ ለተጠቃችው ፓኪስታን ተጨማሪ የገንዘብ እርዳታ እንደምታደርግ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን አስታወቁ። ብሊንከን በጎርፍ አደጋ የተጎዳችው ፓኪስታን አበዳሪዎች የብድር እፎይታና ዕዳ አከፋፈሏን መልሰው እንዲያዋቅሩላት እንደ ቻይና የመሳሰሉትን ትላልቅ አበዳሪዎችን እንድትጠይቅ ገፋፍተዋል። ብሊንከን ትናንት ሰኞ ምሽት ዋሽንግተን ውስጥ ከፓኪስታን የውጭ ጉዳይ ሚኒስትር ቢላዋል ቡቶ ዛርዳሪ ጋር በበርካታ የጋራ ጉዳዮች ላይ መወያየታቸው ተመልክተዋል። የጋራ ጉዳያቸው ስለሆነው በአፍጋኒስታን በጸረ ሽብርተኝነት ትብብርና ኢስላማባድ ከህንድ ጋር ባላት ውጥረት የሞላበት ግንኙነትም ላይ መምከራቸውን ብሊንከን ተናግረዋል። ብሊንከን በዩናይትድ ስቴትስና በፓኪስታን መካከል ያለው የ75 ዓመት ግንኙነት ምክንያት በማድረግ በሰጡት መግለጫ ፓኪስታን በጎርፍ አደጋ ለደረሰባት ጉዳት ከ56 ሚሊዮን ዶላር በላይ አፋጣኝ የሰብአዊ እርዳታ አሰባስበናል ብለዋል። የውጭ ጉዳይ ሚኒስትሩ አያይዘውም ወደ 17 በሚደርሱ አውሮፕላኖች ምግብና ለመጠለያ የሚሆኑ ድንኳኖችና ቁሳቁሶችን አቅርበናል። ዛሬም ሌላ የ10 ሚሊዮን ዶላር የምግብ ደህንነት ዋስትና እርዳታ ይፋ ሳድርግ ደስታ ይሰማኛል ብለዋል። የኢራን ደህንነት ኃይሎች ለህዝባዊ ተቃውሞ የወጡትን ተቃዋሚዎች በኃይል ለማስቆም የሚፈጽሙትን ድርጊት መቀጠላቸውን ተከትሎ ካናዳ የሥነ ምግባር ፖሊሶችን ጨምሮ በርካታ ኢራናውያን ግለሰቦችና ተቋማት ላይ ማዕቀብ እንደምትጥል አስታወቀች። ይህንኑ እርምጃ ትናንት ሰኞ የካናዳ ጠቅላይ ሚኒስትር ጀስቲን ትሩዶ ይፋ አድርገዋል። ትሩዶ በንግግራቸው
We've seen Iran disregarding human rights time and time again.
ኢራን ለሰብአዊ መብቶች ደንታ ቢስነቷ በተደጋጋሚ ተስተውሏል። አሁን ደግሞ በማሻ አሚኒ ሞትና እሱን ተከትሎ በተቃዋሚዎች ላይ የተወሰደውን እርምጃ ተመልክተናል። በኢራን የተቃውሞ ድምፃችሁን በማሰማት ላይ ያላችሁ ሴቶችና እናንተን የሚደግፉ ሁሉ ከጎናችሁ ነን።
ካናዳ በተወሰኑ የእስላማዊ አብዮታዊ ዘብ አባላት ላይ ማዕቀብ መጣሏን የገለጹት ትሩዶ ከማዕቀቦቹ ጋር የተያያዙ ሌሎች እርምጃዎችንም የምንወስድበትን መንገድ እናጤናለን ብለዋል። የተቃውሞ መነሻ ኢራን ውስጥ ከቤተሰቦቿ ጋር ሳኬዝ ከተባለው ስፍራ ወደ ቴህራን ስትጓዝ በነበረችበት ወቅት ሂጃብን በትክክል አልተገናነብሽም በሚል እንደ አውሮፓ አቆጣጠር መስከረም 13 በኢርሻድ አሳሾች የታሰረችው አሚኒ በፖሊስ ቁጥጥር ስር እንዳለች በመሞቷ ነው። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። አራት የዩክሬን ግዛቶችን ወደ ግዛቷ ለመቀላቀል ሩሲያ የመደበቻቸው ባለስልጣናት የሚያካሂዱትና የዩክሬን መንግስትና ምዕራባውያን የይስሙላ ነው ሲሉ የተቃወሙት የውሳኔ ህዝብ ዛሬ ማክሰኞ ይጠናቀቃል። የዋይት ሀውስ ቃል አቀባይ ከሪን ዣን ፒየር ትናንት ለሪፖርተሮች በሰጡት መግለጫ ውጤቱን አስመልክቶ ሩሲያ ይፋ የምታደርገውን የትኛውንም የሐሰት መግለጫ በመላው ዓለም ካሉ አጋሮቻችን ጋር በመሆን ውድቅ እናደርጋለን ብለዋል። ቃል አቀባይዋ አያይዘውም አሁን እየተመለከትነው ያለውን በኃይል የመቀላቀል ድርጊት የሚቀጥል ከሆነ ምላሹን ለመስጠት በእኛ በኩል የምናደርገው ከአጋሮቻችንና ተባባሪዎቻችን ጋር በመሆን በሩሲያ ኢኮኖሚ ላይ ከፍተኛ ተጽዕኖ የሚፈጥርና ከባድ ዋጋ የሚያስከፍል ተጨማሪ ጫና ለማድረግ ተዘጋጅተናል ብለዋል።
ለዚህም አቋማችንን ግልጽ አድርገናል ሲሉም ቃል አቀባይዋ አክለዋል። ሩሲያ በምትቆጣጠራቸው የሉሃንስክና ካርሰን ግዛቶችና እንዲሁም በኃይል በተያዙት የዶኔትስክና ዛፖርዢያ ግዛቶች የህዝበ ውሳኔውን ድምፅ መስጠት የተጀመረው ባለፈው አርብ መሆኑ ተነግረዋል። የዩናይትድ ስቴትስ ብሔራዊ የጠፈር ምርምርና አስተዳደር ወይም በምህጻረ ቃሉ ናሳ ምድርን ከአደጋ ለመጠበቅ ባደረገው ዳርት የተሰኘ የጠፈር ምርምር ለመጀመሪያ ጊዜ አንድ የጠፈር መንኮራኩር በከፍተኛ ርቀት ላይ ከሚገኝ ተወርዋሪ ግዙፍ አካል ጋር ማጋጨት ችሏል። ይህ ሙከራ ተወርዋሪ ኮከብ ከምድር ጋር ተጋጭቶ ሊደርስ የሚችለውን አደጋ ለመቀልበስ የተደረገ ሲሆን የአውስትራሊያ ብሔራዊ ሳይንስ ተቋም ለዚህ ታላቅ ተልዕኮ ድጋፍ አድርጓል። ፊል መርሰር ከሲድኒ ያደረሰንን ዘገባ ስመኝሽ የቆየ ታቀርበዋለች።
Awaiting visual confirmation.
All right. We got it? Waiting.
And we have impact.
ዋሽንግተን ዲሲ በሚገኘው የተልእኮ ዋና የክንዋኔ ማዕከል ደማቅ አከባበር ነበር። ናሳ ተወርዋሪ ግዙፍ አካልን አቅጣጫ ለማስቀየር ያካሄደው ዳርት የተሰኘ ሙከራ ከ10 ወራት በኋላ በከፍተኛ ርቀት ላይ ከሚገኝ ተወርዋሪ አካል ጋር በመጋጨት በተሳካ ሁኔታ ተጠናቋል። የተልእኮ ዓላማ የጠፈር መንኮራኩሩን በቀጥታ አናሳ ጨረቃ መሰል አካል ጋር በከፍተኛ ሁኔታ አጋጭቶ በአንድ ሰኮንድ ውስጥ በምህዋር ላይ የሚሄድበትን አቅጣጫ ማስቀየር ነው። ሆኖም አነስተኛው ተወርዋሪ አካል ምን ያክል አቅጣጫውን እንደቀየረ ለማወቅ ቀናት ወይም ምናልባት ሳምንታት ሊፈጅ ይችላል። ረቤታ አለን አውስትራሊያ በሚገኘው ስዊንበርን ዩኒቨርሲቲ የአስትሮፊዚክስና ሱፐር ኮምፒውቲንግ ማዕከል ውስጥ የሚሰሩ ሲሆን ለአውስትራሊያ ብሮድካስት ኮርፖሬሽን በሰጡት ቃለ ምልልስ ተልእኮ በከፍተኛ ሁኔታ የተሳካ መሆኑን ገልጸዋል።
It was incredible just because it was a full bullseye, if we can call it that.
እጅግ በጣም የሚደንቅ ነው። ምክንያቱም ኢላማው መሀል ላይ ነው ያረፈው። እኛ የጠበቅነው ምናልባት የተወሰነ ጨርፎት ይሄዳል ብለን ነበር። እንዲጋጭ የተፈለገበት ቦታ ላይ ሊያርፍ ነበር እና የናሳ የዳርት ጠፈር መንኮራኩር የሚያርፍበትን ትክክለኛ ግምት በማስቀመጡ ረገድ ተሳክቶለታል።
ይህ ዳርት የሚል ስያሜ ያለው ተወርዋሪ ግዙፍ አካልን አቅጣጫ የማስቀየር ተልዕኮ በአውስትራሊያ ብሔራዊ ሳይንስ ተቋም የተደገፈ ሲሆን የጠፈር መንኮራኩሩ ዳይሞርፈስ ከተሰኘው ተወርዋሪ አካል ጋር ከመጋጨቱ በፊት እየቀረበ በሄደ ቁጥር የሚልካቸውን የመጨረሻ ምልክቶች ሲቀበል ቆይቷል። ናሳ በዚህ ተልዕኮ ኢላማ ያደረጋቸው ሁለት ተወርዋሪ ግዙፍ አካላት ከ66 ሚሊየን ዓመታት በፊት ምድር ላይ ካረፈውና ዳይኖሰርን ጨምሮ የዓለምን 75% እጽዋትና እንስሳት ከምድር ገጽ ላይ ካጠፋው ተወርዋሪ አካል ጋር ሲነጻጸሩ እጅግ አነስተኛ መጠን ያላቸው ናቸው።
በመጨረሻም ዜና እረፍት። በላቀ ተሰጥኦ የበርካታ የሙዚቃ አፍቃሪያንን ልብ የገዛው ኢትዮጵያዊው ድምፃዊ ማዲንጎ አፈወርቅ ባደረበት ሕመም ከዚህ ዓለም በሞት ተለየ። ማዲንጎ ከዚህ ዓለም በሞት የተለየው ዛሬ ለሕክምና መኪናውን ራሱ እያሽከረከረ ወደ ክሊኒክ ከሄደ በኋላ መሆኑን የሙያ አጋሮቹ ተናግረዋል። የቀብር ስነ ስርዓቱ የፊታችን ሐሙስ በአዲስ አበባው ቅድስት ስላሴ ካቴድራል ለማካሄድ መታቀዱንም ለዚህ የተቋቋሙ ኮሚቴ ቃል አቀባይና የቴሌቪዥን ፕሮግራም አዘጋጁ ሰይፉ ፋንታሁን ለአሜሪካ ድምፅ ገልጠዋል። ከዚህ ቀደም ብሎ የሽኝት ፕሮግራም የሚካሄድበት ቦታ እየተወሰነ መሆኑንም አመልክተዋል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ባስተላለፉት መልእክት የተሰማቸውን ሐዘን ገልጸዋል። ጠቅላይ ሚኒስትር አብይ በዚሁ መልእክታቸው ማዲንጎን በአጭር ዕድሜው ብዙ የሰራ ሲሉ ገልጸውታል። በማዲንጎ አፈወርቅ ሕይወትና ስራዎች ላይ ያተኮረ ሰፋ ያለ ዘገባ ሰሞኑን ይዘን እንቀርባለን። ለምሽቱ ዜና የተመደበው ሰዓት በዚህ አበቃ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።